ጽናት፣ ምን ሆነሽ ነው እዚህ ብርድ ላይ ኩርምት ብለሽ ያደርሽው?
ደግሞ ናሁን ፈልጎሽ መጥቶ ነበር።
እውነትሽን ነው? ናሆም መጥቶ ነበር።
ግን ሲያስጠላ።
ምኑ?
የለመዱትን ሰው እንደማያውቁት act ማድረጉ በጣም ይከብዳል።
እንዳንቺ እኮ ያከበርኩ።
እንዳትጨርሰው። አንተ ስለ ክብር ማውራት አያምርብህም። ያደረግከውን ነገር እንዳልናገርብህ አይደለ ስትደልለኝ የኖርከው? ድሮም እውነቱን መጋፈጥ አትወድም።
ጽናት፣ ውጭልኝ ብዬሻለሁ። ውጭልኝ፣ ውጭልኝ! ቢገባሽ እንዳንቺ ያከበርኩት ሰራተኛ የለም። እሺ። ቤቲ መተሻል እንዴ?
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 7282 ላይ ይደውሉና ያናግሩን። ፌርማታ ቲዩብ።
Hello፣ ማን ልበል?
ሶሲ፣ ኪሩ የልጅነቴ።
እንዴ ሶሲ፣ ሶሲ የቃቃ ሚስቴ።
Yeah፣ ራሷ ናት። አልተሳሳትክም።
በፈጣሪ፣ እንዴ እንዴት ሳትደውይልኝ? ማለቴ መች መጣሽ?
አንድ 3 ቀን ሆነኝ ከመጣሁ።
በጣም ይገርማል። ታዲያ እንዴት ነው ያለሽው?
ሆቴል book አድርጌ እዛ ነበር ያረፍኩት።
በቃ እሺ፣ በቃ መጣሁ። አሁን የት ነው ያለሽው? ላግኝሽ። በቃ እሺ፣ ሻወር ምናምን ወስጄ እመጣለሁ። እሺ። አይ ሶሲ። በቃ እንትን አድርጊ። ዛሬ እንግዳ ይዤ እመጣለሁ። የማሚን መኝታ ቤት በደንብ አጽጂው እሺ?
እንዴ ማሚ ልመጣ ነው እንዴ?
አይደለም፣ ደግሞ አሪፍ ምግብ ስሪ። ሶሲ ናት የምትመጣው። በቃ እንዳልኩሽ አድርጊ፣ እኔ ይዣት ልምጣ።
ሶሲ ደግሞ ማናት? ጽናት እረፊ። እንዴ የቤተሰቡን አባላት ሁሉ ማወቅ አለብሽ እንዴ?
ጭራሽ ብቻሽን ማውራት ጀመርሽ እንዴ?
ምሩ፣ ሶሲ የምትባል ሴት ታውቂያለሽ እንዴ?
አይ አላውቃትም። ምን ነው?
አይ ምንም፣ ኪሩቤል እንግዳ ላመጣ ነው ተዘጋጂ ብሎኝ ተቸኩሎ ወጣ።
ኪሩ እንደዛ ካለ በቃ ከባድ እንግዳ ሊመጣብን ነው ማለት ነው። ስለዚህ ቶሎ ቶሎ እንስራ።
እሱማ አዎ፣ ግን አንቺ ረፊ፣ እኔ እሰራዋለሁ።
አይ ብቻዬን እሰራለሁ ማለትማ የለም። በቃ አንቺ ምግብ ስሪ፣ እኔ ቤቱን ላጸዳዳ።
ካልሽ እሺ።
ሴቶች ይላል። ምንድን ነው በዚህ በጠዋት ተሰብስባችሁ የምትቀምሩት? እንዴት አደርሽልኝ? ማለቴ እንዴት አደራችሁ?
አድረናል። በሰላም ነው በጠዋት?
እባክሽ እንቅልፍ እምቢ ብሎኝ ነው ያደርኩት።
ማታ ስታወሩ ነበር። ለዛ ነው ሳሎን ልቆይ ያልሽኝ?
አንቺ ተንከሲስ ሲሆንሽ ልጅ። ይልቅ ኪራ የት ሄዶ ነው?
እኔ እንጃ፣ ሰው ላምጣ ብሎ ሄደ።
ማ መጣች እንዴ?
ኧረ አይደለም፣ ሶሲን ነው።
ምን ሶሲ መጣች?
አዎ እንደዛ ነው ያለው። ምን ነው ችግር አለ እንዴ?
ኧረ ምንም ችግር የለው። ያው መምጣቷ ገርሞኝ ነው።
ታውቃታለህ አይደል?
አዎ የኪሮ አብሮ አደግ ነች። ትዝ ይለኛል። ወደ 8 መሰለኝ ስንገባ ነው ከቤተሰቦቿ ጋር ወደ ውጭ ሄደችው።
እንደዛ የተዋከበላ ለዛ ነው።
ምን አልሽ?
አረ ምንም። ይልቅ ከመጣ ይገለኛል። ያዘዘኝ ላርግ።
በቃ እኔም በወሬ አልያዝሽ።
ኧረ እሱ ሳይሆን እሷ ነች የምትገላችሁ።
እንዴት?
አይ ምንም እባክሽ ቀልድ ነው። መጣ።
በቃ እኔም ላጽዳ።
እሺ።
ምን ይግዝብሽ?
አታያትም እንደ አይኗ እስኪፈርጥ ያፈጠጠችብኝ እኮ ነው።
ጽናት ምን ሆነሽ?
ምን የሆንኩት?
አንቺ በወጣትነትሽ ምንድን ነው እንደዚህ መፍሰስ ነው ወይስ እንደኔ አይነት ሴት አይተሽ አታውቂም? ለነገሩ እንደኔ አይነት ሴት ልታማች። አንቺ ተነሺ።
ምንድን ነው?
ሰው ቤት ዘው ብለሽ መግባት ሳያንስሽ ጭራሽ እግሮቼን ተራምደሽ ትቀመጫለሽ። ማነሽ? ቆይ
ስታይኝ ማን እመስልሻለሁ?
I think የሰራተኛዋ manager or ደግሞ ደላላ።
ከናየው ሞተልሻለች ቤቲ።
ቤቲ ትባላለች።
Okay፣ አህያ ታረባለች።
ማነሽ? ቆይ የምን አህያ ነው?
ተረጋጊያ። ናሂ እንደዛ ሲል የሰማሁት መስሎኝ ነው።
አይ እንደዛ እንኳን አልተባለም። ባይሆን ጆሮሽን ታዩ ከጎረቤት ጋር እንዳያጣላሽ።
ኪራይ ልጅነቴ ምን እንዳለ ሰማት? እቺ መርፌ የምታክል ልጅ።
እንዴ ምንድን ነው የምትይው? ኪራ ቆይ ማናት እንደዚህ እንደ ተልባ የምትንጣጣው?
ቤቲ እሷ አብሮ አደጌ ናት። ከ3 ቀን በፊት ነው ወደ ሀገሯ የተመለሰችው።
ቆይ ምን ያህል እንደምንቀራረብ ለምን አልነገርካቸውም?
ቆይ ኪራ ማን እንደሆነች ልታስረዳኝ ትችላለህ?
አዎ ማናት? አስረዳን።
አብሮ አደጌ ናት።
ኪራይ ልጅነቴ።
ወይዬ ሶሲ ቃቃ ሚስቴ።
ምን ሚስቴ?
አዎ ምን ነው ቅር አለሽ እንዴ?
አይ ኧረ ምንም ቅር አላለኝም። አንቺ እኮ የቃቃ ሚስት ነሽ። ለምን ቅር ይለኛል?
እና የእውነተኛ እንደማልሆን በምን እርግጠኛ ሆንሽ?
ምክንያቱም እውነተኛ ሚስቱ እኔ ስለሆንኩ ነዋ።
ኪራ የእውነቷን ነው?
አዎ ሶሲ፣ እኛ ብቻ እኮ ነን ቆመን የቀረ ነው።
እንዴ ናሂ፣ እንደ ኪራ ከመሆን አይሻል?
ቆይ ምን ለማለት እየሞከርሽ ነው?
በገባሽ ልክ ነው የተናገርኩት ነገር።
ሶሲ አልደከመሽም? አረፍ ብትይ ይሻላል።
አዎ ደክሞኛል። የት ነው ክፍል?
አረ ዛሬ ምን እየተፈጠረ ነው እዚህ ቤት? ሶሲ ለአንቺ ለጊዜው የማሚን ክፍል አዘጋጅተንልሻል። እሺ
ለጊዜው ስትይ መቆየት ከፈለግኩ ልታስወጪኝ ነው እንዴ?
አረ እንደፈለግሽ መሆን ትችያለሽ። እንዲህ ማሚ ብትመጣስ በልጅነትሽ ቆንጥጣ እንዳሳደገችሽ ረስተሽውን?
አላረሳሁትም። እንደውም እኮ ስትቆነጥጠኝ እኔን ካልመታሽኝ እያልክ ታለቅስ ነበር። የኔ አልቃሻ።
እሺ አሁን ጉዴ ማውራቱን ታዩና እኔ ክፍልሽን ላሳይሽ።
ምን ማሚ ክፍል ልታስተኛኝ ነው?
ምን ነው ማሚ ክፍል መተኛት አልፈለግሽም?
ቆይ እኔ ከመጀመሩ ነው ብቻ የማድረው። ይህንንም ረስተህልኛል።
እሰይ የዳ ቅንጡ አሉ። እና ከተለያያችሁ ክፍለ ዘመን እንዳለፋችሁ ረስተሹ ነው?
ምንም ብንራራቅ ኪራኔን አይረሳኝም። እሺ
እንዴ እሱንማ እንዴት ረሳለሁ? ግን ያው አሁን አድገሻል፣ ትልቅ ልጅ ሆነሻል ብዬ ነው።
አየሽ አይደል? አልረሳኝም።
በሉ እናንተ ጭቅጭቁ ላይ ትቆያላችሁ መሰለኝ። ቤታ እንሂዳ።
አይ እኔ አልሄድም። ዛሬማ እዚሁ ነው ማድረው።
ከሆነ ጥሩ። እሺ በቃ ሰላም እደሩ።
ቆይ እኔ ልሸኝክ ነው።
ኪራዬ በቃ እኔ መኝታ ክፍል ላዘጋጅልህ አይሻልም?
እኔ ማለት በራሴ እምነት የሌለኝ ውሻ ነኝ። ከሀገሬ አባቴንና ትምህርቴን ብዬ ተሳድጄ ስራ ጀመርኩኝ። ከዛ ግን እየሰራው በፍቅር ማዕበል ስዋዥቅ ልክ የሆንኩ መስሎኝ ምንም ሳላመነታ ከባህሩ ገባሁኝ። ህልሜን፣ ግቤን፣ አላማዬን ሁሉንም ትቼ አፈቀርኩኝ። ግን እንደ ተሳሳትኩኝ ገብቶኝ ስወጣ ትቻቸው የገባኋቸውን ነገሮች አንዳቸውንም አላገኘኋቸውም። ከንቱ ልፋት፣ ሁሉም አይረባ ውሸት ነው።
ጽናት፣ ጽናት፣ ምን ሆነሽ ነው?
ይቅርታ፣ እኔ ልውጣ።
ልጅ ሳይኮ ናት እንዴ?
ማ ጽናት? ኧረ አይደለችም። ይልቅ እሷን ታያትና ገብተን እንተኛ። አልደከመሽ?
ኧረ ደክሞኛል።
ነይ በቃ።
ቤቲን ስል ከሷ የባሰች ወረኛ መጣችብን። በስመ አብ።
ሶሲ እኮ በእናትሽ ዝም ብሎ የዋህነት ነው፣ ሆዳ ባዶ ነው፣ አፏ ብቻ ነው የሚናገረው። ግን ይኸውልሽ ሴት እንዴት እንደምትጠላ ነው የምልሽ።
ለምን?
እኔ አላውቅም። የሆነ ሴቶች ይቀኑብኛል ምናምን የሚል አመለካከት አለ ታውቂያለሽ። ምን ነው ብዬ በረደሽ?
ትንሽ።
አይዞህ።
በቃ እኔ ልግባ።
በቃ እሺ፣ ልሂድ፣ እንገናኛለን። ቻው ምሩዬ።
ቻው። አምላኬ ምን እየሆንኩ ነው? ለራሴ የማይበቃ ልብ ይዤ ጭራሽ ሌላ ሰው ላስገባበት አሰብኩ። ጌታዬ እባክህ እኔ ማንም ህይወት ውስጥ ገብቼ መረበሽ አልፈልግም። ማንም እኔን በማስታወስ እንዲሰቃይ አልፈልግም። በቃ ራሴን እንድቆጣጠር እርዳኝ። ኡፍ።
ቆይ ይቺ ልጣጭማ ባሌን አቅፋ እንድትተኛ አልፈቅድላት። ሳትመጣ በፊት ቀደሚያት ጉድ ማድረግ ነው ያለብኝ።
አሪፍ ክፍል ነው ያለው። አንቺ ደግሞ እዚህ ልተኛ ነው እንዴ? አንቺ ማን ነበር ስሟ? አንቺ ቤቲ፣ ቤቲ ስትተኛ ደግሞ ይበልጡ ነው የምታስጠላው። ኪራ ግን ምኗን አይቷት ነው?
ምን አባሽ ነው ያልሽው?
መጀመሪያም እንዳልተኛሽ አውቄ ነበር። ሆን ብዬ ነው ያደረኩት።
ቆይ ማነሽ አንቺ?
ወይል እንግዲህ ስለ እኔ ከጠየቅሽኝ ሶሲ እባላለሁ። የኪራ አብሮ አደግ፣ የቃቃ ሚስቱ። ቤተሰብ ስታድጉ ተጋቡ ብሎ የመረቀን፣ ያው በኑሮ ምክንያት ብንለያይም ፈጣሪ ስላለ ደግመን ተገናኘን።
የተረት ተረቱ ደራሲ መቼም አንቺ ነሽ።
በይ እንደውም ተረቴ ውስጥ አንቺን የምትመስል አይጥ ነበረችበት። ያው በመጨረሻም ወጥመድ ውስጥ ገባች እንጂ።
ምን አይጥ ነው ያልሽው?
አረ ተረጋጊ እናቱ። እንደውም ስጽፋት ቆንጅዬ አይጥ ብዬ ነበር የጻፍኳት። አሁን ነው መሳሳት የገባኝ።
ይኸውልሽ እኔ በአንድ ቀን ከአንቺ ጋር አፍላፊ አልካፈትም። ቆይ ምን ለማድረግ እየሞከርሽ ነው? ምን እያደረግሽ ነው?
እባክሽ ተውጪ ካላስቸገርኩሽ።
ይኸውልሽ አልወጣም። እኔ ከባሌ ጋር ነው የምተኛው። አንቺ ደግሞ ብቻሽን መተኛት ከፈራሽ ሄደሽ እነዛ ነፈሶች ጋር መተኛት ትችያለሽ።
ሴቶቹን ነው ነፈዝ ያልሽው?
አዎ። ምን ነው?
አይ ከመንጋሽ ተለይተሽ እዚህ ምን ትሰሪያለሽ ብዬ ነው።
በመጀመሪያ ቀን ከዚህ በላይ ምንም ልናገርሽ አልፈልግም። ግን ደግሞ በደንብ ቀንሽን ጠብቂ እሺ።
ዋናው ያንቺ መውጣት ነው። ኪራ፣ ኪራ የልጅ እናቴ።
አባ እኔ ምንም አልሆንኩም፣ ዝም ብዬ ስለናፈቅከኝ ነው። አዎ እሱማ ከመሸ ደወልኩ። አባቴ ግን ደህና ነህ አይደል? አባ አባ አትጨነቅ። እኔ እኮ የደወልኩት እንደዚህ እንድትሆን አይደለም።
ምን አባ፣ በፍጹም ወደ ከተማ እንዳትመጣ። መምጣት ካለብኝ እኔ ራሴ እመጣለሁ። እንዳትመጣ እኔ እመጣለሁ። እሺ በቃ አባ ደህና ደር። አሁን ላጥና። እሺ።
የት ልትሄጂ ነው?
የትም።
እያለቀሽ ነበር እንዴ?
አይ ዝም ብዬ ነው። ደግሞ የአንዲት ተራ ሴት እንባ ቢፈስ ባይፈስ።
እሺ፣ የተፈጠረ ችግር አለ?
ችግሩማ አንተ ነህ። አንተን ካወቅኩ ጀምሮ ህይወት የተበላሸ።
ምንድን ነው የምትይኝ? በእኔ በአንድ ቀን በተፈጠረ ስህተት እድሜ ልክሽን ስትወቅሺ ልትኖሪ ነው?
አንድ ቀን ብቻ አይደለም የተሳሳትከው። አንተ ልክ ሆነህ አታውቅም። እስቲ ስለ እኔ አስበህ ታውቃለህ? ጽናት ምን ትፈልጋለች?
የፈለገ ነገር ብትፈልጊ ከደሞዝሽ ውጪ ምንም ልሰጥሽ አልችልም።
አረ እንደዛ ነው?
አዎ።
በጣም ነው የምጠላህ። እሺ።
ይህን ቃል ከአንቺ መስማት አልፈልግም። ቃሉ ምንም ግድ አይሰጠኝም። ከአንቺ አንደበት ግን መስማት አልፈልግም።
ለምን? ሰራተኛ ስለሆንኩ?
አንቺ ሲጀመር እኔ ውስጥ ምን አይነት ቦታ እንዳለሽ ብታውቂ እንደዚህ ባልሆንሽ ነበር።
እና ቦታዬን ንገረኛ። ቆይ ምን አይነት ቦታ ነው ያለኝ?
ምንድን ነው የሚያጨቃጭቃችሁ?
አልሄድሽም እንዴ?
አዎ፣ ምን ነው ደበረ እንዴ? ምንድን ነው እንደዚህ ቁና ቁና የሚያስተነፍስሽ?
ቤቲ እባክሽን ተይኝ።
ምን ሲባል ሰማሻ? አይውልሽ፣ ይህን ቃል መጠቀም የሚችለው ኪራ ብቻ ነው። እሺ።
እኔ ለመጣላት ነው እንዴ የመጣሽው?
ባልፈልግም ግን ከአንቺ ጋር መስማማት ሳይኖርብኝ አይቀርም።
እኔና አንቺን ሊያስማማን የሚችል ምንም ነገር የለም።
እኔም ባይኖር ደስ ይለኝ ነበር፣ ግን ምንም አማራጭ የለኝም።
ይኸውልሽ በክፋት የተሞላሽ ሴት እንደሆንሽ አውቃለሁ። ከአንቺ ጋር አይደለም ልስማማ ቆሜ ማውራቴ ራሱ እስካሁንም ኪሩቤል እንዳይጣላኝ።
ዛሬ ፊትሽን አዙረሽ ብትሄጂ ነገ እንዴት አድርጌ እግሬ ስር እንደምጥልሽ አሳይሻለሁ። ወይኔ ቤቲ፣ አሁን በዚህ ሁኔታ እዚህ ማደር አልችልም። ወደ ቤቴ ልሂድ።
እንዴ ምሩ ምን ሆነሽ ነው? ምሩዬ ምነው አመመሽ እንዴ?
ዛሬ ገና ጎደሎነት ተሰማኝ። ሰዎች የሚያደርጉትን ማድረግ አለመቻሌ ጎደሎነት ተሰማኝ።
ምን ሆነሽ ነው? እኔ ይህን ቃል ካንቺ አልጠብቅም። ቆይ የተናገረሽ ሰው አለ?
ውስጥሽ ከሚጮህብሽ ሰው ቢጮህብሽ ይሻላል። ጽናትዬ፣ እኔ ናሆምን ወድጄዋለሁ።
ምን?
ምን ነው ደነገጥሽ? እኔም ይህንን እውነት ላለመቀበል ከራሴ ጋር ብዙ ታግያለሁ። ናሆምን ላለመውደድ ብዙ ሞክሬያለሁ፣ ግን ተሸነፍኩ። አሁንማ ጭራሽ ናፍቀኝ ጀምሯል።
ታዲያ ማፍቀርሽ ነው እንዲያስለቀሰሽ?
አንቺ እኮ አልገባሽም። እኔ እኮ ሞቴን የምጠባበቅ አንዲት ተራ ሴት ነኝ። ስስቅ ስጫወት ሙሉ መስዬሽ ነው። ውስጤ እኮ መንምኖ በድኔ ነው የሚንቀሳቀሰው። ለአንድ እህቴ ያልሆንኩ እንዴት ነው ሰው መውደድ የምችለው? እኔ ለዛ ሰው ሰቀቀን መሆን አልፈልግም።
እንደሱ አይባልም። አንቺ እኮ ከማንም በላይ ብርቱና ጠንካራ ሴት ነሽ። ህይወትን ማናችንም ባላየንበት angle አይተሽ እኛን ለመምከር የምትጥሪ ጠንካራና ብልህ ሴት ነሽ። እንዴ ቆይ ያቺ ብልኋ መካሪዋ ጠንካራዋ ምሩ የት ሄደች?
ጽናት፣ እኔ በጣም ጨንቆኛል። ናሆም ምን ያክል ፈታ ያለ ልጅ እንደሆነ ታውቂያለሽ። ቀርቤ ልቡን መስፈር አልፈልግም። ውሎና ዳሩ ሆስፒታል እንዲሆን አልፈልግም።
ምን አይነት ቅን ልብ ነው ያለሽ? ሰውን ከራስሽ በላይ መውደድና ማሰብ የምትችይ ታድለሽ።
ቅን ልብ ተሸክሞ ማፍቀር ካልቻሉ ምን ዋጋ አለው?
አልገባህ አለ አንተን መውደዴ፣ ልግለጽልህ በምን ቋንቋ በምን ዘዴ፣ አልገባህ አለ አንተን መውደዴ፣ ሀሳቤማ ከቅፌ ገብተህ ሞቆኛል ሞቆኛል። ምን ፈለግሽ?
አይ አልጋውን ላነጥፍ ነበረ።
እና ለእኔ ነው የምታነጥፊው?
አይ ከእንቅልፍሽ ተነስተሻል ብዬ።
እና ብነሳስ? አንቺ ይሄን አልጋ ማንጠፍ የምትችይው እኔ ካልጋ ስወርድ ብቻ ነው። ገባሽ?
እሺ ይቅርታ።
በነገራችን ላይ ለስራ ያለሽን ተነሳሽነት ሳላደንቅ አላልፍም። አንቺ እያደነኩሽ እኮ ነው።
እና
እናማ አመሰግናለሁ ልትይኝ ይገባል።
እሺ አመሰግናለሁ።
ቆይ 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 ነይ። ድሮም ኢትዮጵያውያን ስትባሉ ስትደነቁ ትዕቢታችሁ አፍንጫችሁ ላይ ነው የሚመጣው።
ኢትዮጵያውያን ስትባሉ ነው ያልሽው? አንቺም እኮ ኢትዮጵያዊ ነሽ።
ምን አልሽ? ቆይ አንቺ ማነሽ እኔ እንደዚህ የምትናገሪ? ልክሽን ወቂሽ እንዳይደገም። ደግሞ ይበርደኛል ያላንተ አልቻልኩም፣ ምን ይሻለኛል? እመላለሳለሁ በቤት ደጃፍ ብናወራ ብዬ ገጥመን አፍ ለአፍ ብና
እያየሽ አትሄጂም እንዴ? እንደ ባለፈው ላይ መሰበር ነው።
መሰበር ብርቄ ነው። እግር ቢሰበር እኮ ይታሻል። አንተ የሰበርከው ግን
እኔ የሰበርኩት ምን?
ምንም። አልጋ መሰበሩ ስለማይቀር ሂድና መላመላ በለው።
አንቺ ልጅ ቆይ እዚህ ቤት ከሚመጡ ሴቶች ጋር ምንድን ነው ያለሽ ችግር?
እኔ ምን አደረግኩኝ? አንተ ያመጣኸውን ሁሉ መሸከምና የሚሉኝን እሺ ማለት አለብኝ? እንደዛ ነው የምትለኝ?
እኔ እኮ የሚገርመኝ ቆይ ከመጀመሩ ነው ከኔ ጋር እንደዚህ እኩል አፍ መካፈት የጀመርሽው?
ይቅርታሽ፣ ወደ ስራ ልሂድ።
ነይ የጠየኩሽን መልሽልኝ።
ምን ልበልህ ኪሩቤል፣ ብነግርህም እኮ አትረዳኝም።
ይኸውልሽ እኔ ኪሩቤል አይደለም የነገሩኝን አይን አይቼ የምረዳ ሰው ነኝ።
ምንም አልገባህም። ቢገባህማ ኖሮ።
እሺ አንቺ እላይ ላይ ቤት ካለጸዳሁ ስትይ አልነበር እንደዚህ ተገትረሽልኛል?
አላስተኛ አለችሽ አይደል?
ብታይ እግሬ ከመውጣቱ መታ ሰላሜን የነሳች።
ሂጂ አሁን አዝጪው። ሱሲ ይቅርታ በጠበጠችሽ አይደል?
አይ ችግር የለውም።
እንግዳ ማታ የጀመርናትን ወሬ እንኩምኩማ።
ኪራዬ አስወሰደኝ።
ወይ የኔ ምጢጢ ምንድን ነው እሺ?
ኪራዬ ልጅነቴ
ወይ ሶሲ ቃቃ ሚስቴ
ስሞትልህ አትወሰደኝ።
አንቺ አመረርሽ እንዴ?
አለበለዚያ አኮርፈዋለሁ።
ወይ ኪሩቤል፣ እሺ፣ እንደዚህ ነው ልብሽ የሚወስድሽ። ይኸውልሽ ብትወድቂ ነው የለው እጥልሻለሁ። እጥልሻለሁ። ጸባይ እረፊ። እጥልሻለሁ።
ኪራ በእናትህ።
ሻርፕ አጣችሁ ነው?
ቤቲ መተሻል እንዴ?
አዎ፣ ይህን ጉዴ ሊያሳየኝ በጠዋት አመጣኝ።
ወይ አንቺ ልጅ አይደለም አውርተሽ እንዲሁ ስትታይ በራሱ ትጨንቂያለሽ።
እና ከጨነቀሽ ወደ መጣሽበት መመለስ ነው። አንቺ መጣሽብኝ እንጂ እኔ አልመጣሁብሽም።
ምን አልሽ? እኔ ሶዚ ነኝ እንዳንቺ አይነት ጨጓጊት ፍጡር ፍለጋ የምመጣው?
ምን ጨጎጊት? አንቺ ማንን ነው የምትይው ጨጎጊት?
አረ ሴቶች በቃችሁ እንዴ! ምን ሆናችኋል? ያረጋጉት እንጂ። ቤቲ ምን ነካሽ? ለትንሽ ቀን እንኳን እንግዳ መታገስ አትችይም?
ቆይ ኪራ፣ ምን እስከሆን ድረስ ልታገሳት?
ኪራ አጠፋው እንዴ? ይቅርታ።
ቆይ እሺ፣ አንቺ ከማን ጋር ነው የማትጨቃጨቂው? ከኔ ጋር፣ ከጽናት ጋር፣ ከምሩ ጋር፣ ከማን ጋር ነው አንቺ በሰላም የምትኖሪው?
ቆይ ኪራ፣ አሁን የተረዳሁት ነገር እሷ ስትሰድበኝ ለአንተ የልብህ እንደተናገረችልህ ብቻ ነው።
ቤቲ፣ እኔ እንደዛ አላልኩም።
Guys ምንድን ነው ዛሬ ቁርስ ጭቅጭቅ ነው እንዴ?
በቃ ኪራ፣ አንተ ያላከበርከኝን ማንም ሰው ሊያከብረኝ አይችልም።
ሶሲ ምን ሆነሻል? እንዴት እንደዚህ ታደርጊያለሽ?
ኪራዬ ይቅርታ። አታያትም እንዴ እንዴት እንዴት እንደሚያደርጋት? እኔ እኮ ምንም ሳላደርጋት ነው ለስድብ ራሷ የምትጋብዘው። በጣም ይቅርታ።
ምን ሆነሽ ነው? ምን ሆነሻል?
ደስ አለሽ? ቤቲ ስታለቅስ ስላየሻት ደስ አለሽ?
እንዴ እኔ ሴጣን ነኝ እንዴ በእንባሽ የምደሰተው? ቆይ በሰው እንባ ውስጥ ደስታን የምፈልግ ነው እንዴ የሚመስልሽ?
ምንድን ነው የምትዩ? አንቺ እኔን እንደምትጠይኝ እኮ ሰው የሚያውቀው ሚስጥር ነው አይደል እንዴ?
እኔ ሰው አልጠላም። በእርግጥ አዎ፣ በምታደርጊያቸው ነገሮች ላንስማማ እንችላለን። ያ ማለት ግን ውድቀትና ሀዘንሽን እፈልጋለሁ ማለት አይደለም።
ለዛ ነዋ ስንት መስዋዕትነት የከፈልኩበትን ፍቅር ለማፍረስ እንደዚህ ደፋ ቀና የምትዩ።
እስኪ መጀመሪያ ፍቅርሽን እዩ፣ የተስተካከለ ነበር? ለምንድን ነው ለደፈረሰውና አልጠራ ላለው ፍቅርሽ ሰበብ ምክንያት እኔን የምታደርጊ?
እኔ የሰራሁትን ኪራን ለመቀማት ደፋ ቀና ትላላችሁ። ቆይ እዚህ ምድር ላይ ያለው ወንድ እሱ ብቻ ነው እንዴ?
እኔ ምንም ልልሽ አልችልም። አንቺ በቃ ለምንም ለተፈጠረው ነገር በሙሉ ሰውን ተጠያቂ ማድረግ ነው የምትፈልጊው።
ቆይ እሺ ምን ላድርግ ጽናት? እኔ እኮ ጠጪ ሆኜ የቀረሁት በሱ ምክንያት ነው።
እንዴት?
ያኔ ኪራ ሱስ ውስጥ በነበረበት ሰዓት እሱን ለማዳን ብዬ እኔም ሱስ ውስጥ ገባሁ። በእሱ ምክንያት በጣም ብዙ መስዋዕትነት ከፍያለሁ። ከቤት እስከ መባረር ድረስ ደርሼ ነበር።
በእውነት በታሪክሽ በጣም አዝናለሁ።
ኪራ ማለት በጣም ብዙ መስዋዕትነት የከፈልኩበት ፍቅሬ ነው። ከአባቴ ጋር እንኳን ማውራት አቁሜ ነበር። በቃ ጽናት ካዘንሽልኝ ተይልኝ፣ ኪራ የኔ ብቻ ይሁን።
ህመምሽ ሳይሰማኝ ቀርቶ አይደለም ቤቲ፣ ግን ፍቅር በይሉኝታ ይከብዳል።
አንቺም እንደ ሌሎቹ ኪራ አዝኖልሽ ነው እንጂ አይወድሽም ልትይኝ ነው?
እንደዛ አላልኩም።
ዛሬ እኔና አንቺ አይጥና ድመት የሆንበት ኪራን ለመገንባት በጣም ብዙ ጊዜ ወስዶብኛል። ድሮም ሰዎች ስትባሉ የተስተካከለ ነገር ካገኛችሁ በቃ ጽናት ኪራን ተይልኝ።
ሲጀመር አንድ ነገር የሚተወው ያንቺ ሲሆን ነው። እየተጣላን ያለነው እኮ የኔ ባልሆነ ነገር ነው።
አቷሺ፣ ሁሉንም ነገር ልብሽ ያውቀዋል። አንቺ እዚህ ቤት ከገባሽ በኋላ ኪራ ተለውጧል።
እሺ እንደዛ ካልሽ ደግሞ ሰው ወዶሽ እንጂ አስገድደሽው እንዲቆይ አታድርጊ። በቃ ካልፈለገሽ አልፈለገሽም፣ እንዲሄድ ፍቀጂለት።
ዝም በይ።
ሁለተኛ እጅሽን እንዳታነሺብኝ እሺ።
ቆይ አንቺ ማን ብለሽ ነው የምታስቢው? የቤቱን ሰው በሙሉ ሰላም መንሳት ነው እንዴ ስራሽ?
ኪራ በቃ ውስጥ ያሰደብከኝ ይበቃሃል።
አንቺ አውሬ ነሽ፣ ትለወጫለሽ ብዬ ደግሞ ምክሬን ማፍሰሴ።
ኧረ እሱ ሲመጣ በደንብ አፍሽ ተከፈተ አይደል? በደንብ ስደብኝ ስደብኛ።
ደግሜ እነግርሻለሁ፣ ሁለተኛ ጽናት ላይ እጅሽ እንዳታነሽ።
ለምን? ቆይ ለምን አዘንክላት?
አዎ አዝንላታለሁ። ይኸውልሽ፣ ማንም እየተነሳ እዚች ምስኪን ልጅ ላይ እንዲፈነጭባት አልፈልግም። ቆይ ሰራተኛ ስለሆነች ነው? ድሃ ስለሆነች ነው?
ኪራ በቃ በቃ፣ ከዚህ በላይ አታቁስለኝ። ቆይ እኔ ለአንተ ምን መሆን ነው ያለብኝ? ራሴን ላጥፋ? ልሰቀል? ቆይ ምን ልሁን? ምን እስከመሆን ድረስ ነው የምጠብቀው?
ቤቲ፣ ምንም ብትይ ወደሽና ፈቅደሽ የገባሽበት ነገር ማንም አስገድዶሽ አይደለም።
ምን ሆናችሁ ነው?
ምን አገባሽ? ይሄው ተጣላን፣ ደስ አለሽ?
ቤቲ ከኔ ጋር ለምን አታወሪም? እኔን ተናግረሽ ማሳመን ሲያቅትሽ ለምንድን ነው እሱ ላይ የምትጮይው?
ለነገሩ ድሮም አንተ ያላከበርከኝን ሌላ ሰው እንዲያከብረኝ መጠበቅ።
ቆይ ምን ተፈጥሮ ነው?
ኧረ ተይው፣ ምን ይወራል ብለሽ ነው? ደግሞ ያችኛዋ በቀኝ ሳትደግመኝ ልሂድ እኔ።
እዚህ ግን ደህና ነሽ አንቺ?
ደህና ነኝ፣ ነይ እንሂድ።
አቦ ሶሲ ተያ በእናትሽ፣ እኔ ማስቲካ ድምፅ እንደማይመቸኝ ታውቂ የለ እንዴ?
ካልተመቸ ጆሮን ያዘው።
አንቺ በቃ ያው ነሽ፣ ምንም አልተቀየርሽም አይደል?
አንተ ራስህ ትንሽ ጺም አውጥተህ በግ መሰልክ እንጂ አልተቀየርክም።
እሺ።
ኪራን ነው የምጠራው።
እና አፍሽ ይረፋ ታዲያ።
ባላሳርፍስ በራሴ አፍ ያወራሁት ምን አገባ?
እኔ ሰው እንዴት ነው ቆይ በ23 ዓመቱ እንደዚህ እንደዛ ነው የሚነጫነጨው?
23 ዓመት ነው ያልከው?
አይ ሴቶችና አይደል? እና ደግሞ ስንት ልትይ ነው?
19 ነው።
19 ምን ከሀገር ከወጣሽ ነው?
ያ ድድብና እስካሁን አልለቀቀህማ። ምን አይነት ምላሳም ነህ በዳዲ ሞት።
እቲ ከአንቺ በላይ ምላሳም አለ እንዴ? አንቺ ይኸውልሽ ምላስሽ እኮ እንደ ጅራፍ ነው የሚጋረፈው።
ኧረ እባክህ ምን ነው እንዳፈ ባደረገውና አስሬ በገረፍኩ።
ተይ የሚጣፈራውሽ። እኔ እዚህ ከአንቺ ጋር ከምዳረቅ ይኸውልሽ ከምሩ ጋር ሄጄ ባወራ ይሻለኛል።
አዎ ሂድና መንጋዎችን ተቀላቀል፣ እሱ ይሻላል። ና ትንሽ አልለቅም፣ ሲያስጠላ። ሂድ ወደዛ።
ምሩ አንቺ ግን ቆይ ሰው ጠፋ ምናምን ምናምን አይባልማ።
እና ራስህ አትደውልም እንደ እዚህ ቦታ ነኝ ብለህ?
ኧረ ራሴ ደውዬ ላስታውስሽ። እንደዛማ አላደርግም።
ኩሩ ነኝ እያልክ ነው
እንዴ? መጠርጠሩስ ታዲያ ጥንቅቅ ያልኩኝ ነኝ አለዛውማ።
አልቀረብህም። ቆይ ግን ዛሬ ጠፍተህ ነው?
አሉ እባክሽ። እኔማ እኮ ይቺ ልጅ እናፍቃታለሁ አልናፍቃት የሚለውን ነገር እኮ check ላድርግ ብዬ ነበር።
እና ምን አረጋገጥክ?
ታዩ እባክሽ እንደማትናፍቂኝ ነው የተረዳሁት።
እንዴት እንደዛ አልክ?
እንዴ እስከ ዛሬ ስገባ እንደ ፋርማሲ እባብ ተጠምጥመሽ ሰላም ትይኝ የነበርሽ ልጅ አሁን እንደዚህ ዝም ስትይ ታዲያ ምን ላስብልሽ?
በቃ ጨዋታ ያልቅብህማ።
የምሬን እኮ ነው። እኔ የምልሽ ከዛች ከሶሲ ጋር ግን ተግባባችሁ?
ኧረ እስከ ዛሬ ማውርተን አለቅ። ያቺ ከራሷ ጋር የተጣላች ልጅ።
አይ ሶሲ ምን እንደሚሻላት እኮ እኔ እንጃ። እሷ እኮ በእናትሽ አፏን እንጂ ውስጧ የሌለ ባዶ ነው።
ኧረ ሰውን ካስቀየሙ በኋላ ውስጥ ባዶ ቢሆን ምን ዋጋ አለው?
እሱማ ልክ ነሽ። እኔ የምለው ቆይ ዛሬ ይደብሮሻል?
አዎ ትንሽ ደብሮኛል።
ኧረ እባክሽ ቆይ ታዲያ ለምን እንደዚህ አናደርግም? እ? እኔ ሲደብረኝ ሲደብረኝ የምቀመጥባት ካፌ አለች፣ እዛ ለምን አልወስድሽም?
ይሻላል። እንደውም በዛው የምነግርህ ነገር አለ።
በጣም አሪፍ። በቃ ስለዚህ ተነሻ።
እሺ ጃኬት ደርቤ ልምጣ።
ይኸውልሽ እኔ ወሬ ሲቆይ አይመቸኝም፣ እንዳታቆሚ።
እሺ።
እሺ፣ እጠብቅሻለሁ።
እሺ።
እኔ ኦሊና ካው።
እኔ ደግሞ ፊንገርና ኳተር።
እሺ። I did it። ምንም ማድረግ አይቻልም።
እሺ ቀለል አድርገው።
ኧረ እሱ አያሳስብም። እሺ ቆንጂት፣ አሁን ስለ በፊት ፍቅርሽ ትነግሪኛለሽ። እምቢ ማለትማ አይቻልም። ጨዋታ እንዴ።
እሺ ኬቨን ይባላል። በእናቱ ኢትዮጵያዊ ነው። ብታይ is so cute body builder ነበር።
ድሮም እኮ ስፖርተኛ ትወጂ ነበር።
ያው የምመኘው አይነት ሰው ነበር።
ነበር ማለት አሁንስ?
Cheat አደረገብኝ፣ ሊያውም ከቅርብ ጓደኛዬ ጋር።
እኔ ግን እነዚህ ነጮች ሰለጠን ምናምን እያሉ የሚያደርጉት ነገር በጣም ነው የሚያናድደኝ።
ታውቃለህ፣ እጅ ከፍንጅ ይዣቸው በቃ life ይቀጥላል ምናምን ነበር ያሉ።
ሴቷ ጓደኛሽ ግን የምር ጠላትሽ ናት።
እሱ አይደለችም ጠላቴ፣ እሱ ነው። ታውቃለህ፣ ፍቅረኛሞች ስትሆን እኮ ሁሉን ነገርን ነው የምትሰጣጠው። በቃ ስለ እኔ የማያውቀው ነገር አልነበረም። ብቻውን መናደድ አልፈልግም። ጨዋታችንን እንቀጥል።
እሺ በቃ እንጫወት፣ ፈታ በይ። እሺ።
እምቢ አልጫወትም። በቃ።
እኔ እኮ እድሌን አውቀዋለሁ።
እሺ ቀለል አድርግልኝ።
ቀለል ያለ በቃ እሺ፣ ውሃ ትጠጫለሽ። ጽናት፣ ጽናት።
አቤት።
እምቢ ማለት አይቻልም። የሚጠጣው ውሃ ይዘሽልኝ ነይ።
የተጫወት እንጠብቃት።
አረ በኋላ አልጠጣም ልትይ? አልጫወትም።
Daddy ሙት አልልም። እንጫወት።
እሺ ካልሽ።
Yes፣ የፈለኩትን ነው ማዘ።
ይሁንልሽ። እሺ።
እሺ ምን ልቅጣክ? እሺ ቀለል ያለ ሳሜ።
ምን? እሺ።
ምን ሆነ ነው? ጉንጬ ነው።
እንደዛ ከሆነ እሺ።
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 7282 ላይ ይደውሉና ያናግሩን። ፌርማታ ቲዩብ።